ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ልዑል የሆነውን አምላክ በያላችሁበት ከእኛ ጋር የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን የጌታችን የኢየሱስ ክርስቶስ ወንጌል የሆነውን ቅዱስ ማቴዎስ የጻፈውን ትናንትና ከተመለከትነው የሚቀጥለውን ክፍል የምናይ ይሆናል። 24 ከቁጥር 1 ጀምሮ እስከ 28 ያለውን አነበዋለሁ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል። እንግዲህ በነቢዩ ዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳንም ነበር። ነገር ግን እነዚያ ቀኖች ስለ ተመረጡት ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኋችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ክብርና ምስጋና ሕያው ለሆነው ለአምላካችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ቀጣዩንም አንቀጽ በዚሁ ማዕቀፍ ውስጥ እናነበዋለን። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻቸው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ክብርና ምስጋና ለአምላካችንና ለአባታችን ይሁን። የተወደዳችሁ እንግዲህ በዚህ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ጥያቄ መልስ በሰጠበት ክፍል የተጻፉ የጌታችን የኢየሱስ ክርስቶስ ትንቢታዊ መልእክቶች ምን አይነት ይዘት እንዳላቸውና እነዚህን የምንሰማና የምናነብ ሰዎች እንዴት ባለ ሁኔታ ጌታን መጠበቅ እንደሚገባን፣ በዘመናት ሁሉ የጌታችን የኢየሱስ ክርስቶስን ወደ ዙፋኑ መሄድ ወይም ደግሞ ወደ አባቱ መመለስ ተከትሎ በምድሪቱ በየትኛውም ጊዜና ሁኔታ ሊሆኑ የሚችሉ ወይም ሲሆኑ የነበሩ ወይም የተከናወኑና የሚከናወኑ ነገሮችንና በተለየ ሁኔታ ደግሞ ለጌታችን ለኢየሱስ ክርስቶስ በደጅ መቅረብ ምልክት የሆኑ ምልክቶችን ለይቶ ማስተዋል፣ በየዘመናቱ ያሉ ችግሮችን ሁሉ የጌታችን የኢየሱስ ክርስቶስ የመምጣት ልዩ ምልክቶች ናቸው እያሉ ቀን እየቀጠሩና ዘመን እያሰሉ ከመኖር የሚያድን መሆኑን ተመልክተናል። እንደ አጠቃላይ ጌታ ኢየሱስ ክርስቶስ ብዙ ሐሰተኛ ክርስቶሶችና ነቢያት በስሙ እንደሚመጡ፣ ጦርና የጦርን ወሬ እንደሚሰሙ፣ የምድርም መናወጥ እንደሚሆን፣ ለመከራ ተላልፈውም እንደሚሰጡ፣ ወንጌል በምድር ላይ እንደሚሰበክ፣ ከብዙ ሰዎች ፍቅር እንደምትቀዘቅዝ፣ የብዙዎች ጽናት እንደሚፈተን፣ ብዙዎች እርስ በርስ በመከዳዳት ውስጥ እንደሚሆኑ በተናገረባቸው ጊዜያት እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው በማለት እንደው የመጨረሻ ምልክቶች ሳይሆኑ መጨረሻውን ሰው እንዲያስብ የሚያደርጉ ዋዜማዎች መሆናቸውን ተመልክተናል። እንግዲህ በተለየ ሁኔታ የሐሰተኛ ክርስቶሶች መምጣት፣ የሐሰተኛ ነቢያት መብዛት፣ ከዛም ባሻገር የምድር መናወጥና ሕዝብም በሕዝብ መንግስትም በመንግስት ላይ መነሳት እንግዲህ ከጌታችን ከኢየሱስ ክርስቶስ መገለጥም በፊት በነበሩ ዘመናት በተለያየ ሁኔታዎች በምድር ላይ መከራ ነበሩ። በተለየ ሁኔታ ደግሞ ጌታ ኢየሱስ ክርስቶስ መጥቶ ወደ አባቱ ከሄደ በኋላም ብዙ ሐሰተኛ ክርስቶሶች፣ ልክ ያልሆኑ ነቢያት በምድር ላይ እንደነበሩ፣ አሁንም ቢሆን በእንዲህ አይነት ሁኔታ የሚሰራ መንፈስ የሚጠቀምባቸው ሰዎች መኖራቸውን ተመልክተናል። ከዚህ የተነሳ በተለይ የመጨረሻውን መጨረሻ በተመለከተ ልዩ የሆኑ ምልክቶችን በተለየ ሁኔታ ማስተዋል እንደሚገባ፣ ያም ደግሞ እንደው ጌታ ቶሎ ሊመጣ ነው ብሎ ከመናወጥ የሚያድን መሆኑን፣ ሐሰተኛ ለሆኑ ትምህርቶች ተላልፈን እንዳንሰጥ የሚያግዝ መሆኑንም ተመልክተናል። በተለይ በሁለተኛ ተሰሎንቄ ምዕራፍ 2 ላይ ያለውን በተመለከትንበት ጊዜ ያስተዋልነው የጥፋት ርኩሰት በኢየሩሳሌም ቆሞ በተቀደሰው ስፍራ በሚታይበት ጊዜ በደጅ እንደቀረበ እወቁ የሚል ልዩ የሆነ ምልክት ሰጥቷልና እስካሁን ባለንበት ሁኔታ አሁንም የአመፅ ምስጢር ምንም እንኳ በምድር ላይ እየሰራ ቢሆንም የተባለው የጥፋት እርኩሰት ራሱን በእግዚአብሔር ቦታ የሚያስቀምጥና እኔ እግዚአብሔር ነኝ የሚል የጥፋት እርኩሰት አሁን ባለበት ሁኔታ በኢየሩሳሌም እንዳልተገለጠ እናውቃለን። በእርግጥ በዳንኤል 9:27፣ 11:31 እንዲሁም ደግሞ 12:11 ላይ እንደተጻፈ በቤተ መቅደሱ ዙሪያ የሚሆነውን የጥፋት እርኩሰት በተመለከተ ዳንኤል የተናገረው ትንቢት ከክርስቶስ ልደት በፊት በ168 ዓመተ ዓለም አንጥሪያቆስ ኤጲፋነስ በሚባል አንድ ሰው በቤተ መቅደሱ እርኩሰት ጣዖትን በማቆምና የማይገባ ነገር በመሰዋት እግዚአብሔርን በሚያስቆጣ ግፍ ወደ ፍጻሜ የደረሰ ትንቢት እንደነበረ በታሪክ ይታወቃል። አንጥሪያቆስ ኤጲፋነስ በ168 ዓመተ ዓለም ገደማ እንዳደረገው አይነት የጥፋት እርኩሰት በኢየሩሳሌም በተቀደሰው ስፍራ ሆኖ ስታዩ አንባቢው ያስተውል እንዳለ ይሄ ልዩ ምልክት ያኔ ይሄ ሰው እንዳደረገው አይነት በተቀደሰው ስፍራ የሚሆን የጥፋት እርኩሰት መኖሩንና ይሄም ደግሞ ለመጨረሻው ጌታ ኢየሱስ ክርስቶስ ለመምጣት ለተዘጋጀበት የመጨረሻው መከራ የሚሆን ልዩ ምልክት መሆኑን እናነባለን። ያ ማለት ደግሞ በዳንኤል ትንቢት መሰረት ከመሲሁ መገደል በኋላ ሰባኛው ሱባኤ የሚባለው ሱባኤ ሲጀምር ከሰባኛው ሱባኤ አጋማሽ ጀምሮ በተለየ ሁኔታ የእግዚአብሔር የፍርድ ቁጣ በምድሪቱ ላይ መፍሰሱንና እግዚአብሔር በተለየ ሁኔታ ምድሪቱን ስለ አመፃዋ መበቀሉን የሚያሳይ ፍርድ የሚጀምር መሆኑን ይሄ ደግሞ ልዩ ምልክት መሆኑንና ከዛ በኋላ የሚቀረው ጊዜ በዓመታትና በወር ጭምር ተሰፍሮ መቀመጡን ያም ደግሞ 3 ዓመት ከመንፈቅ ወይም ደግሞ 3 ዓመት ተኩል ጊዜ እንደሚቀረው ከዛ በኋላ በራእይ ዮሐንስ ምዕራፍ 19 ላይ ተመዝግቦ የምናገኘው በትንቢት መንፈስ የተቀመጠው የመጨረሻው የጌታ ቁጣ የሚገለጥበትና የመጨረሻውን ፍርድ የሚያደርግበት ያም ደግሞ ድንገት የሚሆን መሆኑን እናስተውላለን። እንግዲህ በዚህ በማቴዎስ ምዕራፍ 24 ላይ የተመዘገበውን ስንመለከት በየትኛውም ጊዜ ከጌታችን ከኢየሱስ ክርስቶስ ወይም ደግሞ የተገደለው መሲህ ሞትን ድል አድርጎ ተነስቶ ወደ አባቱ ከሄደ በኋላ ባሉት ጊዜያት በስሙ የሚመጡ ከዛም ባሻገር ደግሞ በስሙ ምክንያት በሱ ሰዎች ወይም የሱ በሆኑ ደቀ መዛሙርት ላይ የሚሆነውን መከራ ከዛም ባሻገር በምድሪቱ አጠቃላይ የሚሆነውን ነገርና በተለየ ሁኔታ ደግሞ ይሄ እስኪሆን ድረስ ይሄ ትውልድ አያልፍም እንዳለ ጌታ በዛው ትውልድ በዚያው ወቅትና ጊዜ ማለትም እስከ 70ው ዓመተ ምህረት ድረስ ባለው ጊዜ ሊሆኑ የሚችሉ ነገሮችን ጭምር ጌታ መናገሩን እናስተውላለን። ያም ደግሞ በተለይ ከቁጥር 15 ጀምሮ ባለው ክፍል እንደምናየው እስከ 20 ድረስ ባለው ክፍል እንደምናየው እስራኤል ውስጥ በሚሆን መከራና ጥፋት ምን አይነት ሁኔታ እንደሚሆንና እነሱም ለዛ የሚኖራቸው ምላሽ ምን መሆን እንዳለበት የሚያስገነዝብ ነው። ላንብበው። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ። ከኢየሩሳሌም በዚህ በዌስት ባንክ በኩል ተሻግሮ ፔላ በሚባል ቦታ ያሉ ተራራዎች አሉ። አንዳንድ የታሪክ ጸሐፊዎች በተለይ በጀነራል ቲቶ አማካኝነት ኢየሩሳሌም ተከባ በነበረበት ጊዜ ከ66 እስከ 70 ዓመተ ምህረት በነበረው ጊዜ ጌታ ኢየሱስ ክርስቶስ የተናገረውን ትንቢት ያስተዋሉ የጌታ ደቀ መዛሙርት ሙሉ ለሙሉ ኢየሩሳሌምን ለቀው ወደ ፔላ ሸሽተው እንደነበረና የመከራውን ጊዜ በእንዲህ አይነት ሁኔታ እንዳለፉት ይናገራሉ። ተጽፎም የሚታዩ የታሪክ ማስታወሻዎች አሉ። ጌታ ኢየሱስ ክርስቶስ በዚህ ትንቢታዊ ንግግሩ በተለይ በኢየሩሳሌም ላይ የሚደርሰውን ውድመት በተመለከተ በግልጽ እያስታወቃቸው እንደሆነ እናስተውላለን። እንደምታስታውሱት ይሄን ክፍል ስንጀምር በመጀመሪያው ቀን እንደተመለከትነው የደቀ መዛሙርቱ ጥያቄዎች ሶስት ነገሮችን ይይዛሉ። የመጀመሪያው ይህ የሚሆነው መቼ ነው የሚል ነው። ያ ማለት በምዕራፍ 23 ከቁጥር 37 ጀምሮ እስከ 39 ተጽፎ እንደምናነበው ጌታ በኢየሩሳሌም ላይ እንዲህ አይነት ጥፋት እንደሚመጣ ተናግሯል። ያም ደግሞ ስንት ጊዜ ልሰበስብሽ ወድጄ ነበር፣ ልትሰበሰቡ አልፈለጋችሁም ካለ በኋላ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም ብሏል። ያ ደግሞ ጌታ ምን ያህል ያችን ምድር እንደተዋት የሚያረጋግጥ ነው። ክብርም ከእስራኤል እንዴት ባለ ሁኔታ እንደለቀቀ የሚያስታውስ ነው። ከዛም ባሻገር ወደ ቀጣዩ ምዕራፍ የመጀመሪያ አንቀጽ ስንመጣ ቁጥር 1 እና ቁጥር 2 ላይ ግልጽ በሆነ ሁኔታ ሄሮድስ ያሰራው ትልቅ ቤተ መቅደስ እንዳልነበረ እንደሚሆን፣ ድንጋይ በድንጋይ ላይ ተነባብሮ እስከማይገኝ ድረስ እንደሚፈረካከስና የእግዚአብሔር ፍርድ በቤተ መቅደሱ ጭምር ላይ እንደሚሆን የሚያሳይ ነገር ጌታ ተናግሯል። በግልጽ ነው ይሄን የተናገረው። ስለዚህ ቤተ መቅደሱ ይፈርሳል የሚለው ንግግር ይሄ ትንሽ ጥፋት ያልሆነ በጣም ከባድ ጥፋት በኢየሩሳሌም ላይ እንደሚሆን የሚያረጋግጥ ነው። ታስታውሳላችሁ ጌታችን ኢየሱስ ክርስቶስ መስቀል ተሸክሞ ወደ ሚሰቀልበት ስፍራ ሲሄድ እናቶች ደረታቸውን እየደቁ ያለቅሱለት ነበር። ጌታ ኢየሱስ ክርስቶስ ለእኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ በማለት የተናገረበትን ምክንያት እናስታውሳለን። ጲላጦስ ጌታ ኢየሱስ ክርስቶስን ከፈተነው፣ ካየው፣ ከመረመረው በኋላ እንኳን ለሞት ለእስራት እንኳን የሚያበቃ ወንጀል ስላልተገኘበት ሊለቀው ፈልጎ ነበር። በኋላ ሕዝቡ በአመፅ ስለበረታና ይሰቀል የሚለው ጫጫታ ስለበዛ የሕዝቡን ተቃውሞ የሕዝብ ንቅናቄ ፈርቶ ለፈቃዳቸው እጁን ታጥቦ አሳልፎ ሰጠው። እኔ ከደሙ ነፃ ነኝ ሲል እንዳለ ተኮልኩሎ የነበረው ይሰቀል እያለ ይራኮት የነበረው ሕዝብ በአንድ ድምፅ ደሙ በእኛና በልጆቻችን ላይ ይሁን በማለት የእሱ ደም የሚያስጠይቅ ከሆነ በሱ ምክንያት እግዚአብሔር የሚፈርድብን ከሆነ በእኛና በልጆቻችን ይሁን በማለት ይሄንን የደም ዕዳ ተሸክመዋል። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ይሄ እንደሚሆንባቸው በጭራሽ እንደማያልፉት የዚህን አመፃ ውጤት እንደሚጨልጧት ጽዋዋ እንደምትሞላ አንድ ቀን የሚያውቅ ጌታ ነውና ደረታቸውን ሲደቁ ለራሳችሁና ለልጆቻችሁ አልቅሱ በማለት ለሱ ደረታቸው መድቃት እንደማያስፈልጋቸው ተናገረ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኢየሩሳሌም መፍረስ ሲናገር ከዚህም በፊት በነበሩ በተማርናቸው ትምህርቶች መሲሁን ያልተቀበሉ ሰዎች ላይ ምን እንደሚሆን ጌታ በምሳሌ ጭምር እየተናገረ ስለነበረ የወይኑ እርሻ ባለቤትን ምሳሌ በተለያየ ጊዜ የላካቸውን አገልጋዮችና ልጄን ያከብሩታል ብሎ መጨረሻ ላይ ልጁን የላከበትን ሁኔታ ለዛ የነበራቸው ምላሽ እና ከዛ ጋር ተያይዞ የጠየቃቸውን ጥያቄ እነሱም ደግሞ የመለሱትን መልስ እናስታውሳለን። ይህን ስለተማርነው ከዚህ በፊት። ልክ እንዲሁም ደግሞ መንግሥተ ሰማያት ለልጁ ሰርግ ያዘጋጀ ንጉሥን ትመስላለች ባለበትም ክፍል ፈቃደኛ ሳይሆኑ ቀርተው ወደ እርሻቸው ወደ ንግዳቸው የሄዱ የተዉትን በተመለከተ በኋላም ደግሞ የተላኩ መልእክተኞችን ያንገላቱትንም ሰዎች በተመለከተ የሚሆነውን በቀል ተናግሯል። በተለይ ጌታ ኢየሱስ ክርስቶስ በአህያና በአህያይቱ ውርንጫ ወደ ኢየሩሳሌም ተጭኖ ከመጣበት ጊዜ አንስቶ በምን ስልጣን ነው ይሄን የምታደርገው የሚል ተቃውሞ እንደገጠመውና ይሄንን ተከትሎ ጌታ በግልጽ ግብዝነታቸውን፣ እውርነታቸውን፣ ድንቁርናቸውን እየተናገረ ነው። ይሄም ድንቁርና ዋጋ ያስከፍላል። ይሄም መታወር ዋጋ ያስከፍላል። ይሄም አመፃቸው ያለምንም ጥርጥር ምሕረቱን ላልተቀበለ በሚሆን ቅጣት ይጎበኛል። ይህንን የሚያሳይ የፍርድ ንግግር ጌታ ኢየሱስ ክርስቶስ እየተናገረ ነው።
ከዚህ የተነሳ አሁንም ኢየሩሳሌም መጥፋቷ እንደማይቀር ጌታ ኢየሱስ ክርስቶስን የተከተሉ ደቀ መዛሙርት ይሄንን የሚጠይቁ ሰዎች በትክክል ልዩ ምልክት ኖሯቸው ኢየሩሳሌም በዚያው ትውልድ ዘመን እንዲህ ላለው ውድቀት ስለምትጋለጥ እነዚህ ሰዎች ደጆቻቸው የተፈታ ሆኖ ቤቶቻቸው የተዘጉ ሆነው ብዙ ነገራቸው ከመደበላለቁ በፊት የሚሆነውን ነገር አስተውለው ደቀ መዛሙርት እንዲሸሹ ልዩ ምልክት ሆኗቸዋል። ከዚህ የተነሳ እነዚህ ሰዎች በእርግጥ ያንን የመከራ ጊዜ ኢየሩሳሌም መከበቧን አይተው ጦርነቱ የመጨረሻ ደረጃ ላይ መድረሱን አውቀው እስራኤል እንዲህ ስትከበብ ኢየሩሳሌም ስትከበብ የጌታ ደቀ መዛሙርት እንደወጡና ከዚህ መከራ እንደተረፉ ታሪክ መዝግቦታል። ከዚህ የተነሳ እዚህ ጋር የምናያቸው ነገሮች ከዚህ ጋር ቀጥታ ግንኙነት እንዳላቸው እናስተውላለን። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ ይላል። ቅድም ያልኩት ፔላ የሚባሉ ተራራዎች ከኢየሩሳሌም ማዶ ያሉ ተራራዎች እንደሆኑ ይታወቃል። ከታላቁ መከራም ጋር ተያይዞ የጌታ የሆኑቱ በዚህ ስፍራ ስፍራ እንደሚኖራቸውም እንዲሁ ከራእይ ትርጉም ጋር ተያይዞ ብዙዎች ሌላውን የዚህን ትንቢት ሌላኛውን እንደገና ቀጣዩን መልእክት በተመለከተም እንዲሁ ብዙዎች ያምናሉ። በሰገነት ያሉ በቤት ያለውን ለመውሰድ ወይም ሊወስዱ አይውረዱ ይላል። ምን ማለት ነው ይሄ? በአጠቃላይ ጥፋቱ በጣም አጣዳፊና አስጨናቂ ስለሚሆን እርሻ ያለ እንደው የሆነ ነገር ከቤት ይዤ ልውጣ ብሎ ወደ ቤቱ እንዳይመለስ፣ ጥፋቱ ከባድ ስለሆነ ባሉበት ራሳቸውን ለማትረፍ መሸሽ እንዳለባቸው፣ ያም መሸሽ ደግሞ ወደ ተራራዎች ሊሆን እንደሚገባ ጌታ ተናግሯል። ወደ ተራራዎች ይሽሹ ነው የሚለው። ይሄ በተገለጠ ሁኔታ ከዛች ከተማ ሮጦ ማምለጥን የሚያሳይ ነው። በዚያች ወራት ለእርጉዞችና ለሚያጠቡ ወዮላቸው ይላል። ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ ይላል። ጥፋት መምጣቱ አይቀርም። ክረምት ያው ለጉዞ የማይሆን ነው፣ ለሽሽት የማይሆን ነው። በውሃ ይሞላል አካባቢ፣ ሸለቆዎች ውሃ ይሞላሉ። ወንዞች ባሉባቸው ቦታዎች በቀላሉ መሻገር አይቻልም። ጉዞን በጣም አስጨናቂ ያደርጋል ክረምት። ከዛ ባሻገር ደግሞ በሰንበት ረጅም መንገድ መጓዝ አይፈቀድላቸውም። ይሄን ከዚህ በፊትም አስታውሰናል። ባህላቸው፣ የሃይማኖት ስርዓታቸው፣ ሰንበትን የማክበር ሁኔታቸው ይሄንን እንዳያደርጉ ስለሚያስገድዳቸው ጭንቃቸውን እንዳያበዛው እንዳይሆን ማለት ሽሽት የግድ ነው፣ ግን በክረምት እንዳይሆን መከራውም የግድ ነው አይቀርም፣ ግን በሰንበት እንዳይሆን። ለማንኛውም የሚሆነው ነገር ሳይሆን የማይቀር ነው ይሆናል። ግን ሽሽታቸው መከራ እንዳይበዛበት ደግሞም ተዘናግተው እንዳይጎዱ ቅራቅንቦ ሲሰበስቡ የቤት ንብረትና የተለያየ ነገር ለመሰብሰብ ሲዘናጉ ጥፋት ድንገት መጥቶ ሕይወታቸውን አደጋ ላይ እንዳይጥለው ጌታ ልዩ ምልክት ሰጥቷቸዋል። ይሄም በ70 ዓመተ ምህረት ጀነራል ቲቶ ወይም ጥጦስ ኢየሩሳሌምን ባወደመበት፣ ቤተ መቅደሱን በፍላጻ ባቃጠለበት፣ ወርቅ የቀለጠ ወርቅ ፍለጋ ድንጋይ ሲፈነቅሉ ድንጋይ በድንጋይ ላይ እስከማይቀር ኢየሩሳሌም ትፈርሳለች ብሎ የተናገረው ትንቢት በተፈጸመበት ጊዜ የተፈጸመ መሆኑን እናስተውላለን። ከዛ ባሻገር ግን በንግግሩ በዚያ ትውልድ ከሚሆነው ባሻገር ጌታ ኢየሱስ ክርስቶስ ተመልሶ የሚመጣ ከመሆኑ ጋር ተያይዞ የመምጣትህና የዓለም መጨረሻ ምልክቱ ምንድነው ነው እያሉ ያሉት። ሁለት ነገር ነው የምናስተውለው። አንደኛ የመጨረሻ የሚባል ነገር አለ። የዓለም መጨረሻ መቼ ነው? መቼ ነው የሚቋጨው የዚህ ዓለም ኑሮ? አሁን በዓለም ላይ ያለው ነገር መደምደሚያው መቼ ነው? ከዛ ባሻገር አንተ ልትመጣ ስትል ምንድነው የሚሆነው? ልዩ ምልክቶች ምንድን ናቸው የሚል ነገር ጠይቀውታል። በዚህም ጥያቄያቸው መሰረት ጌታ ኢየሱስ ክርስቶስ የመምጣቱንም ልዩ ምልክት የኢየሩሳሌም መፍረስ እስራኤልም እንደ ክፋቷ መጠን ማግኘቷን የሚያሳይ ልዩ ምልክትም ጌታ ነግሯቸዋል። ስለዚህ የመጀመሪያው ነገር ይህ መቼ ይሆናል ነው የሚለው። ይሄ ሆኗል፣ ተፈጽሟል። ኢየሩሳሌም ፈራርሳለች። ቤተ መቅደሱ ከስፍራው ተወግዷል። ከዚህ የተነሳ ድንጋይ በድንጋይ ላይ እስከማትቀር ኢየሩሳሌም ትፈርሳለች የሚለው ቤተ መቅደሱም የመፍረሱ ትንቢት ወይም ፍርድ ተከናውኗል። ከዚያ ባሻገር ግን በጌታችን በኢየሱስ ክርስቶስ ንግግር ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቅ መከራ ይሆናል ይላል። ስለ ታላቅ መከራ ይነግረናል። በእርግጥ አንድ ነገር ማስተዋል ይኖርብናል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ ተጽፎ እንደምናየው እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም ባለበት ክፍል ጌታ ሊሸከሙት ስለማይችሉ አቅማቸው ስለማይፈቅድ በዝርዝር ግልጽ ያላደረገው ግን መንፈስ ቅዱስ ከመጣ በኋላ የሚያበራው የሚያብራራው ነገር እንደሚኖር ነግሯቸዋል። ከዚህም የተነሳ ጌታን የሚያከብር ወደ እውነት የሚመራ ጌታ የተናገረውን የሚያስታውስና የሚያብራራ የሚያጽናና የሚያጸና ኃይል የሚሆን ወደ እውነት ሁሉ በመምራት ከሐሰትና ከብዙ የተሳሳተ ነገር የሚጠብቅ የሕያው እግዚአብሔር መንፈስ የእሱን ወደ አባቱ መሄድ ተከትሎ እንደሚመጣ ተናግሮ ነበር። የሕያው እግዚአብሔር መንፈስ መጥቷል። ስለዚህ የሕያው እግዚአብሔር መንፈስ ከመጣ በኋላ በደቀ መዛሙርት የጌታ አገልጋዮች በሆኑቱ ለምሳሌ ባለፈው ጊዜ እንደተማርነው በሁለተኛ ተሰሎንቄ ምዕራፍ 2 ላይ የጌታችንን መምጣት በተመለከተ ታላቅ ምስጢር በቅዱስ ጳውሎስ በኩል መብራቱን እናስተውላለን። የቤተ ክርስቲያንን መነጠቅ በተመለከተ ወይም ወደ ጌታ መሄድ በተመለከተ እንዲሁ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ በግልጽ ተጽፎም እናያለን። ከዛ በኋላ በተለይ በእርግጥ ልዩ ራእይ ነው፣ መገለጥ ነው። በዮሐንስ አማካኝነት እግዚአብሔር የገለጠውና በዮሐንስ ራእይ ላይ ተጽፎ የምናየው የቤተ ክርስቲያንን ወደ ጌታ መወሰድና ደግሞም የዳንኤል ሰባኛው ሱባኤ በምድር ላይ መፈጸሙን የጌታ ፍርድ መፈጸሙን ሰባቱ ማህተሞች መፈታታቸውን ያንንም ተከትሎ የሚሆነውን አጠቃላይ ፍርድና የመጨረሻዎቹን የቁጣ ጽዋዎች በተመለከተ በዮሐንስ ራእይ ላይ በግልጽ ተቀምጧል። ስለዚህ የጌታን ዳግም መምጣት በተመለከተ ጌታ ኢየሱስ ክርስቶስ ይመጣል። ዓለም ከተፈጠረ ጀምሮ ከሆኑት መከራዎች የትኛውንም መከራ ከመከራ ጋር አነጻጽረን በዚህ ዓመተ ምሕረት፣ በዚህ ዓመተ ዓለም፣ በዚህ ዘመን እንዲህ ሆናል ብለን ከምናውቃቸው ታሪክ ከመዘገባቸው በተለየ ሁኔታ የመጨረሻውን ጊዜ የሚያመለክቱ መከራዎች በምድር ላይ ይሆናሉ። ያም ደግሞ ዮሐንስ ራእይ ምዕራፍ 16 እንዲሁም ደግሞ ምዕራፍ 19 በተለየ ሁኔታ ምዕራፍ 19 ከቁጥር 11 ጀምሮ በአምባ ላይ ፈረስ ሆኖ የሚመጣው ጌታ በክብር ከመጣ በኋላ የሚወስደውን እርምጃና በአጠቃላይ ከአርማጌዶን ጦርነት ጋር ተያይዞ የምድሪቱን ምዕራፍ መጠናቀቅ ያሳየናል። ያ እስከሚሆን ድረስ የሚሆኑ መከራዎች አሉ። ጌታ ኢየሱስ ወደ አባቱ ከሄደም ጊዜ አንስቶ በምድር ላይ እየሆነ ያለ ነገር ምድር መናወጥ ቢሆን፣ ቸነፈር ቢሆን፣ ቸነፈር ማለት በሽታ ነው፣ ወረርሽኝ ማለት ነው። አሁን በዓለም ላይ እንዳለው አይነት ወረርሽኝ ማለት ነው። ልዩ አይነት ህመም፣ የሰውን ስደት፣ የሰውን መተራመስ፣ የሰውን የምግብ እጦት፣ ረሃብና ጥም ተከትሎ፣ የንጽህና መጓደልን ተከትሎ፣ ከሰው ልጅ ምቾት ማጣት ጋር ተከትሎ የሚመጡ ወረርሽኞች አሉ። ደግሞ ጦርነት የሚወልዳቸው ረሃቦች፣ ጥምና ስደቶች አሉ። ከዛ ባሻገር ደግሞ ይሄንንም ተከትሎ በዚህ ግርግር መሃል ደግሞ ራሳቸውን መፍትሄ በማድረግ የሚያቀርቡ ሐሰተኛ ነቢያትና ሐሰተኛ ክርስቶሶች አሉ። የሆነ ሆኖ አሁን ባነበብኩት ክፍል የምናየው በተለይ በዳንኤል እንደተነገረው የሚለው ወደ ኋላ ተመልሰን መቼም ጌታ ነው እየተናገረ ያለው፣ ትንቢት ነው እየተናገረ ያለው፣ ወደፊት ስለሚሆነው ነው እየተናገረ ያለው። በተቀደሰው ስፍራ የጥፋት እርኩሰት ቆሞ ስታዩ ሆኖ ስታዩ አንባቢው ያስተውል ካለ በዳንኤል ተነግሮ በአንጥያኮስ ኤጲፋነስ በ168 ዓመተ ዓለም የተከናወነውን አይነት ዜዎስ ለሚባል ጣዖት መስዋዕት በተቀደሰው ስፍራ በማቅረብ መቅደሱን እንዳረከሰ ልክ እንዲሁ የተቀደሰው ስፍራ የሚወድቅበት፣ የሚዋረድበት፣ የሚፈርስበት ጊዜ አለ። እሱ ወደፊት ነበር የሚሆነው። አንድ የሆነ ነገር አለ፣ ቤተ መቅደሱ ፈርሷል። ከዛ ባሻገር ግን አሁንም ልክ ያኔ እንደሆነው አይነት ቤተ መቅደሱ የሚቆምበት ከዛ ጊዜ በኋላ ከ3 ዓመት ተኩል በኋላ ክፉ በዚያ ስፍራ ጣዖት የሚያቆምበት ልክ እሱ በእንዲህ አይነት ሁኔታ ከተገለጠበት ጊዜ አንስቶ እስከ 3 ዓመት ተኩል ድረስ በሚሆነው ጊዜ የሚወርደው የእግዚአብሔር ፍርድ የመጨረሻ ዓለም ከተፈጠረ ጀምሮ ሆኖ የማያውቅ መሆኑን የሚያሳይና የሚያረጋግጥ ነው። ወገኖቼ ይሄ የቤተ ክርስቲያንን ዘመን ማብቃት ተከትሎ በምድር ላይ የሚሆን ጌታ የሱ የሆነውን ከሰበሰበ በኋላ የሚሆን መሆኑን ብዙዎች ይስማማሉ። የሆነ ሆኖ ግን አሁንም ትንቢት ስለሆነ በፍጻሜ የሚበራ ነው። ከእኔና ከእናንተ ምንድን ነው የሚጠበቀው? ባለፈው ተምረናል። እያንዳንዱ ሰው አንደኛ ጌታ ኢየሱስ ክርስቶስ እንደነገረን ነቅቶና ተጠንቅቆ መቆም እንደሚያስፈልግ፣ የጌታ መምጣት ለቤተ ክርስቲያን ድንገት አይደለም የሚሆነው በጨለማ ላሉት እንጂ፣ ይህንንም ማስተዋል። ከዛ ባሻገር እያንዳንዱ ሰው ቀንና ዘመን ከማስላት ይልቅ ከጌታ ጋር ስለመጣበቅ እንዲያስብ ይሄ ክፍል ያሳየናል። ለማንኛውም ስለ ቤተ ክርስቲያን ዘመን ማብቃትና ከዛ በኋላ የሚሆነውን መከራ በተመለከተ የተነገሩ አንዳንድ ነገሮችን ከመከራ ጋር ተያይዞ ምን ያህል ከባድ ነገር ምድሪቱን እንደሚጠብቃት የሚያሳይ ትንቢታዊ መልእክቶችን ከዮሐንስ ራእይ ወስደን ብንመለከት መልእክቱን በተሻለ ሁኔታ ያጎላልናል። በተለይ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት የሚሆነውን ነገር በተመለከተ ስለ ታላቁ መከራ የተጻፉ የመጽሐፍ ቅዱስ ክፍሎችን ስንመለከት አሁን እንዳልኩት በጊዜው እንዲህ ዝርዝር ባለ ሁኔታ ተብራርቶ ባይቀመጥም በዮሐንስ ራእይና በሌሎች ቅዱሳት መጻሕፍትም ነገሮችን ለመረዳት ስንሞክር እንደምናስተውለው ጌታ ወደ ዙፋኑ ከተነጠቀ ከሄደ በኋላ በራእይ ምዕራፍ 12 ቁጥር 5 ላይ ተጽፎ እንደምናነበው ከዛ በኋላ እንግዲህ በዮሐንስ ራእይ ምዕራፍ 6 ላይ ጌታ ማህተሞቹን ሲፈታ በምድር ላይ ምን እንደሚሆን በዝርዝር ተጽፎ እናያለን። ሰባቱም ማህተሞች ሲፈቱ የሚሆነው ከዛ ጋር በተያያዥነት በተለይ በስድስተኛው ማህተምና በሰባተኛው ማህተም መካከል ይህ ደግሞ በሰባኛው ሱባኤ አጋማሽ ላይ ማለት ነው። ከእስራኤል ከያዕቆብ ልጆች ከ12ቱም ነገድ የሚታተሙ በግንባራቸው ላይ ስሙና ማለትም የጌታ ስምና የአባቱ ስም የተጻፈባቸው ለመከራው ለታላቁ የመከራ ዘመን ከለላ አግኝተው ክፉ በእነሱ ላይ ስልጣን አጥቶ ለጌታ ተለይተው የሚኖሩ ከእስራኤል የሚለዩ ወገኖች ከተለዩ በኋላ በሚሆነው 3 ዓመት ተኩል ማለትም በሰባኛው ሱባኤ አጋማሽ የጥፋት እርኩሰት በቤተ መቅደስ ቆሞ ከታየበት ጊዜ አንስቶ እስከ 3 ዓመት ተኩል ድረስ እስከ ሰባኛው ሱባኤ ፍጻሜ ማለት ነው፣ እስከ አንዷ ሱባኤ ማለቂያ ድረስ ባለው ጊዜ የሚሆነውን መከራ በምድሪቱ ላይ የሚከናወነውን ነገር እንድናስብ ያስገድደናል። ይህም ደግሞ በቁጥር 21 ላይ ተጽፎ እንደምናየው ከዓለም መጀመሪያ ጀምሮ ሆኖ የማያውቅ ነው የሚለው፣ ከዛም በኋላ የማይደገም የማይሆን ነው እያለ ያለው። ይሄ በዮሐንስ ራእይ ምዕራፍ 9 ከቁጥር 1 ጀምሮ እስከ 21 ተጽፎ ባለው ክፍል በዝርዝር ምን አይነት መከራና ምን አይነት ሁኔታ ሊሆን እንደሚችል ያስታውሰናል። አነበዋለሁ። አምስተኛው መልአክ ነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ። የጥልቁም ጉድጓድ መክፈቻ ተሰጠው። የጥልቁንም ጉድጓድ ከፈተው። ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓዱ ወጣ። ፀሐይና አየርም በጉድጓዱ ጢስ ጨለሙ ይላል። እንግዲህ የጥልቅ መክፈቻ የተሰጠው መጀመሪያ ከላይ ወደ ታች የተጣለው ወድቆ የነበረው አንድ ኮከብ የጥልቅ መክፈቻ ተሰጥቶት ጥልቁን ሲከፍት ነው የሚነግረን። እና በጣም ብዙ ጢስ ወጣ፣ አየሩን ሲከድን ይታያል። ከጢሱም አንበጣዎች ወደ ምድር ወጡ፣ የምድርም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው ይላል። አንበጣ ሲል በቁሙ ይሄ እኛ የምናውቀው ፌንጣ የመሰለው አንበጣ እንዳልሆነ ግን እንደ ግሪሳ ወይም አንበጣ መንጋ በአንድ ላይ ሆኖ ሲሄድ ልክ እንደ ደመና ፀሐይን እንደሚጋርድ እንዲሁ የጥልቁ ደጆች ሲከፈቱ እንደ ጢስ ወደ ላይ ተነው አየሩን ገጥመው የሚዘጉ አጋንንት መሆናቸውን እናስተውላለን። የእግዚአብሔርም ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆን ወይንም ማናቸውንም የለመለመ ነገር ወይንም ማናቸውንም ዛፍ እንዳይጎዱ ተባለላቸው። አንበጣ ብዙ ጊዜ የለመለመን ነገር ማጥፋት ወይም ደግሞ ማውደም ነውና ስራው። እንዲህ አይነት ጥፋት የሚያደርጉ አይደሉም። በአሁን በተገለጠበት ሁኔታ 5ም ወር ሊያሰቃዩአቸው ተሰጣቸው እንጂ ሊገድሏቸው አይደለም። እነርሱም የሚያሰቃዩት ስቃይ ጊንጥ ሰውን ነድፎ እንደሚያሰቃይ ነው ይላል። ቁጥር 5 እና ቁጥር 6። በዚያም ወራት ሰዎች ሞትን ይፈልጋሉ አያገኙም፣ ሊሞትም ይመኛሉ፣ ሞትም ከእነርሱ ይሸሻል። እነዚህ መናፍስት ሰውን የሚያሰቃዩ ናቸው። ሰው ልክ ጊንጥ ሰውን ሲነድፍ በሚያመው በዛው መጠን ሰዎችን ያሳምማሉ። ነገር ግን ሞት ከሰው ስለሚሸሽ ሰዎች በእነዚህ እንደ ጊንጥ በተመሰሉ እንደ አንበጣ በተመሰሉ አጋንንት ተጽዕኖ ወደ ስቃይ ውስጥ ይመጣሉ። ነገር ግን ለ5 ወር ያህል ሞትን ይፈልጉታል፣ አያገኙትም ይላል እና በጣም ከባድ ስቃይ እንደሚሆን በዚያን ጊዜ ከታተሙት ከእስራኤል ልጆች ከ12ቱ የያዕቆብ ዘሮች ከታተሙት ከ144 ሺዎቹ ውጪ ባለው የሰው ልጅ ላይ ከባድ መከራ የሚሆንበት ጊዜ እንደሆነና ሰው ሞትን እየፈለገ ሞትን የማያገኝበት እያሸተተ እየናፈቀ ግን የማያይበት ጊዜ እንደሆነ እናያለን። እንደ ጊንጥም ጅራት ያለ ጅራት አላቸው። በጅራታቸው መውጊያ አለ፣ ጫፍ አለው ጅራታቸው። ሰዎችን 5 ወር እንዲጎዱ ስልጣን አላቸው ይላል። ለ5 ወር ያህል ጊዜው በወር ተገድቧል። ለ5 ወራት ያህል እንግዲህ ከታተሙት ሰዎች ውጪ የኢየሱስ ክርስቶስ ስምና የአባቱ ስም በግንባራቸው ሆኖ ለመከራው ዘመን ከሚጠበቁት ውጪ ያለው ሰው ሁሉ በእንዲህ አይነት መከራ ውስጥ ያልፋል። ይሄ ታላቅ መከራ ነው። ከዚህ በፊት ሆኖ አያውቅም። ለ5 ወር ያህል ነው። ቀኑ በእግዚአብሔር የተወሰነ ነው። 5 ወራት እንዲህ እንዲያደርጉ ተፈቅዶላቸዋል ይላል። ሌላኛው እዚሁ ከቁጥር 13 ጀምሮ እስከ 19 ያለውን ስናነብ ደግሞ እንደዚህ ይላል። ስድስተኛው መልአክ ነፋ፣ በእግዚአብሔርም ፊት ካለ በወርቅ ከተሰራ መሠዊያ ቀንዶች አንድ ድምፅ ሰማሁ። መለከትም ያለውን ስድስተኛው መልአክ በታላቁ ወንዝ በኤፍራጥስ የታሰሩትን አራቱን መላእክቶች ወይም መላእክት ፍታቸው አለው። የሰዎችንም ሲሶ እንዲገድሉ በሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ ይላል። የፈረሰኞችም ጭፍራ ቁጥር እልፍ ጊዜ እልፍ እልፍ ጊዜ እልፍ ነበረ። ቁጥራቸውን ሰማሁ። ፈረሶቹንና በእነርሱም ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትና ያክንት ዲንም የሚመስል ጥሩር ነበራቸው። የፈረሶቹም ራስ እንደ አንበሳ ራስ ነበረ። ከአፋቸውም እሳትና ጢስ ዲንም ወጣ። ከአፋቸውም በወጡት በእሳቱና በጢሱ በዲኑም እነዚህ ሦስት መቅሰፍቶች የሰዎቹን ሲሶ ገደለ። የፈረሶቹ ስልጣን በአፋቸው በጅራታቸው ነውና ጅራታቸው እባብን ይመስላል፣ ራስም አላቸው፣ በእርሱም ይጎዳሉ ይላል። ይሄ ሌላኛው በኤፍራጥስ ወንዝ ታስረው የነበሩ አራት መላእክት ወይም ደግሞ መልአክ የሚለው ቃል መቼም አጋንንት እንደሆኑ ግልጽ ነው። ኤፍራጥስ ወንዝ ላይ የታሰሩ እነዚህ መላእክት እንዲፈቱ አዘዘ። ስልጣናቸው ለሰዓት፣ ለቀንና ለወር፣ ለዓመት ነው። ስለዚህ በየሰዓቱ፣ በየወሩ፣ በየሳምንቱ ደግሞ በዓመት በምድር የሚኖረውን ሲሶ የመግደል ስልጣን ተሰጣቸው። እንግዲህ ሲሶ ማለት 1/3 ማለት ነው። ለምሳሌ አሁን ባለንበት ዘመን የህዝብ ቁጥር ይሄንን ብናሰላው ወደ 8 ቢሊዮን ህዝብ በዓለም አለ። የ8 ቢሊዮን 1/3 ማለት ነው። የ8 ቢሊዮን 1/3ውን እንዲያጠፉ ስልጣን ተሰጣቸው ማለት ካለው ከሶስት እጅ አንድ እጁን የሚያወድም ጥፋት ማለትም ከዚህ በፊት ሆኖ የማያውቅ ሞት ይሆናል ማለት ነው። እና እነዚህ በተለየ አይነት መልክ ነው የሚወጡት። የፈረሶቹ በእነርሱ ላይ የተቀመጡትን ቁጥር አየሁ ነው የሚለው። በጣም ብዙ ናቸው። ምን ያህል ኃይል እንዳላቸው፣ ምን ያህል የጦር መሳሪያ የያዙ ፈረሰኞች ሆነው እንደሚወጡ፣ ከዚህ በላይ ያለው አካላቸው የአንበሳ መልክ ያለው ሆኖ ከአፋቸው የሚወጣ ነገር አለ። እሳት፣ ጢስና ዲን ይላል። እሳት ያው የምናውቀው እሳት ነው። ከእሳት ጋር የተያያዘ ጢስ ብሎ ገልጦታል። ዲን ይለዋል። ዲን ማለት እሳተ ገሞራ የሆነበት ቦታ የሚገኝ እንደ ሽሮ መልክ ያለው ወይም ወደ ቢጫ የሚያደላ አፈር የሚመስል ነገር ነው። እሳት ሲያገኘው በጣም የሚጤስ ነው እና እነዚህ የምድሪቱን ነዋሪዎች ሲሶ የሚያጠፉ ናቸው። ከዚህ ጋር በተያያዥነት እዚሁ ራእይ 11 ቁጥር 13 ላይ እንደምናነበው ታላቅ የምድር መናወጥ ይሆናል። የከተማይቱ 10% ይወድቃል። 10 እጅ ይለዋል። ወደ 7,000 ሰዎች ይሞታሉ። ይሄም ደግሞ በተለየ ሁኔታ እንደው በመላው ዓለም ሳይሆን ኢየሩሳሌም ላይ ብቻ የሚሆነውን ነው የሚያሳየው። ኢየሩሳሌም ላይ ብቻ የሚሆነውን ነው የሚያሳየው። ከዛም ሲቀጥል ወደ ራእይ ምዕራፍ 19 ስንሄድ ከተማይቱን ለሶስት የሚከፍል በጣም ከባድ የምድር መናወጥ እንደሚሆን ይናገራል። ኢየሩሳሌም ለሶስት ትከፈላለች በመናወጡ።
ራእይ 16:19 ላይ ይሄንን እናነባለን። ከዛ በኋላ በተለይ በራእይ 16 ከ1 እስከ 21 ተጽፎ እንደምናየው የእግዚአብሔር የቁጣ ጽዋዎች በምድር ላይ ይወርዳሉ። እነዚህ የቁጣ ጽዋዎች በዚህ ምዕራፍ እንደተጻፈው በጣም አስጨናቂ የሆነ ከዛ በፊት ሆኖ የማያውቅ መከራ በምድሪቱ ላይ እንደሚሆን ነው የሚነግረን። እናንተ አንብቡት፣ ወይም በነገው ዕለት መልእክቴ እነዚህም በዝርዝር አስታውሳችኋለሁ። ከጌታችን ከኢየሱስ ክርስቶስ በኃይል መምጣት ራእይ 19 ላይ ከተጻፈው መገለጥ በፊት የሚሆኑ በጣም በተወሰኑ ወራት ማለትም በ3 ዓመት ከመንፈቅ ጊዜ ሊሆኑ የሚችሉ ነገሮች ናቸው እዚህ ላይ የተመዘገቡት። እነዚህ ደግሞ የጌታችን የኢየሱስ ክርስቶስ መምጣት ልዩ ምልክቶች ናቸው። ከዛ በፊት ሆኖ የማያውቅ ከዚህም በኋላ የማይሆን ነውና የሚለው ይሄ እኛ የምናውቃቸው መናወጦች፣ እኛ የምናውቃቸው የውሃ ሙላት፣ እኛ የምናውቀው በሽታ፣ ይሄ እኛ የምናውቀው ረሃብ፣ አሁን በዓለም ላይ ያለው እንደ ምጣር መጀመሪያ የሚቆጠር ከሚሆነው ነገር ጋር ሲያያዝ ምንም በቃ እዚህ ግባ የማይባል መሆኑን እንዲያሳይ ነው ይሄንን የማነሳው። ምክንያቱም ጌታ ኢየሱስ ክርስቶስ በክብር ይመጣል፣ በታላቅ ኃይል ይመጣል፣ በመላእክት ታጅቦ ይመጣል። ያንን ሊቋቋመው ማንም አይችልም። ያ ከመሆኑ በፊት በጣም ብዙ ነገሮች በምድር ላይ ይሆናሉ። በተለየ ሁኔታ ዘመን ቀን አስልተን በዚህ ቀንና በዚህ ወር ነው ይሄ የሚሆነው ብሎ መናገር አግባብም ባይሆን ግን ልዩ ምልክቶችን መመልከት አሁን የሚሆኑትን ነገሮች እያየን በዚህ ዓመት በዚህ ጊዜ በዚህ ወር ጌታ ሊመጣ ነው ብሎ ከመደነባበርና ልክ ያልሆነ ነገር ከመናገር ስለሚታደግ ነው። ይህም በዝርዝር ማየት የሚያስፈልገን። ዮሐንስ ራእይ ምዕራፍ 16 ከቁጥር 1 ጀምሮ እስከ 21 የእግዚአብሔርን የቁጣ ጽዋዎች በእነዚህ የመጨረሻ ጊዜያት የሚሆኑት ምን ሊሆኑ እንደሚችሉ ይነግረናል። ይሄም ማለት ደግሞ ከዛ በፊት ከሆኑቱ እጅግ የተለየ ነገር መሆኑን የሚያሳይ ነው። እግዚአብሔር ጸጋና ምሕረት በክርስቶስ እኛን ስላስመለጠና የእግዚአብሔር ሆነን በጌታ ደም ከኃጢአት ኃይል አምልጠን ደግሞ ጌታን በፍርሃት ሳይሆን ማራናታ እያልን በፍቅር የምናስብ እንድንሆን ምሕረቱን ላበዛልን ለአምላካችን ክብር ይሁን። ቅዱስ አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ሁሌም ለጥቅም ትናገራለህ፣ ታስተምራለህ። ጌታ ሆይ ዛሬም እንዲሁ እድሉን ሰጥተህናል፣ እናመሰግንሃለን። ቀሪውን ሰዓት ተረከብ። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። በሞግዚቱ ሥራ ፍጥረት ስላልዳነ ለሚሻለው ኪዳን ኢየሱስ ዋስ ሆነ። ከባርነት ቀንበር የቤዠኝ በደሙ ያዳነኝ እርሱ ነው ይስማልኝ ዓለሙ። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። አንዴ ለዘላለም ደሙ ፈሶልኛል። አሁን ያለ ኃጢአት ውዴታ ይለኛል። ነፍሴን እንዲያነጻ ታርዷል ፋሲካዬ። በሮኖኝ ወደ ክብር አስገባኝ ቤዛዬ። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። የዘላለም ርስትን የተናዘዘልኝ መቃብሬን ቀብሮ በሰማይ ያለልኝ ሞቶ በመስቀሉ ሰላም ያደረገ እርሱ የአዲስ ኪዳን መካከለኛ ነው። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። እንድንበት ዘንድ ተሰጥቶናል ስሙ፣ አማራጭ የሌለው መዳኛ ነው ደሙ። ሞትን በሞት እንጂ መግደል የተቻለው ከኢየሱስ በቀር ሌላ ጌታ ማነው? የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም። የመቅደስ አዛዦች እጅ ቢጫንብኝ ከክርስቶስ ፍቅር መቼም አይበልጥብኝ። በልብ ያመንኩትን ልመስክረው ባፌ፣ አልችልም ዝምታን በሞቱ ተርፌ። የዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ጌታ ኢየሱስ ክርስቶስን በሕያው እግዚአብሔር ልጅነቱ አምናችሁ ከላይ የሚገለጠው መድኃኒት የምትጠብቁ እግዚአብሔርን አመስግኑ። ጌታ ኢየሱስ ክርስቶስ የተባረከ በክብር የሚመጣ ተስፋችን ነው። ይህም ብሩክ ተስፋ ማዕከል አድርገን አምነን እሱን የምንጠብቅ ስለመሆናችን እግዚአብሔርን እናመሰግናለን። ቅዱስ አባታችን እግዚአብሔር ሆይ ክብር ላንተ ይሁን። በሕይወት የምትጠብቅ ከክፉ የምታድን የሁል ጊዜ ጌታ አንተ ነህ። ዛሬም በእምነትና በተስፋ በፊትህ እንድንቆም የምታስተምረን አንተ ነህ። ጌታ ሆይ ቃልህ ከመንፈስ ቅዱስ አብርሆት የተነሳ ለልባችን ትርጉም እንዲኖረው እየረዳህን ሁልጊዜም እያስተማርከን በፊትህ አለን። ጌታችን ሆይ ከረዳሁ በቀር ማንም አንተን አይረዳህም። አባታችንና አምላካችን ሆይ እየረዳህን ስለምንረዳ እናመሰግንሃለን። ሕያው መንፈስህ ማንነትህን ስለሚያበራልን ስለሚያስተምረን ሁልጊዜም ቢሆን በመንፈስ ቅዱስ አንተ ለኛ የተብራራህ መልእክትህም ትምህርትህም ለኛ የበራ ስለሆነ እናመሰግንሃለን። ቅዱስ አባታችን እግዚአብሔር ሆይ ክብርና ምስጋና ኃይል ላንተ ይሁን። አንተ የሕይወታችን ጌታ ታዳጊያችን እስራኤል ቅዱስ አምላካችን እግዚአብሔር ሆይ እንደ ምሕረትህ ብዛት እንደ በጎነትህ የቃልህን ደጆች በመክፈት የምታስተምረን አንተ አሁንም ቃልህን በጥንቃቄ ተመልክተን በፊትህ በታማኝነት አንተኑ ተስፋ በማድረግ እንድንቆም እንድትረዳን እንለምንሃለን። ቅዱስ አባታችን ሆይ ለመምጣትህ ዕለት ለአንተው መገለጥ የሚሆን ማስተዋል እንዲኖረን ደግሞ ቀን እያሰላን ዓመትና ዘመን እያሰላን ቅርብ ነው ሩቅ ነው የምንል ሳንሆን ዘወትር የተዘጋጃችሁ ሁኑ ተብሎ እንደተጻፈ ቤተክርስቲያንን ለመውሰድ የምትመጣውን አንተን በተስፋ የምንጠብቅ ማራናታ የምንል የምንናፍቅህ ጌታ ሆይ ያንተን መምጣት ያንተንም ጥሪ አስተውለን በፊት የምንሆን እንድንሆን ጸጋ ይብዛልን። ቅዱስ አባት ሆይ ሁልጊዜም ቢሆን አንተ መልካም ነህ። የሕይወታችን ጌታ አንተ ነህ። አቤቱ በቸርነትህ ከእኛ ጋር ሆነሃል። እግዚአብሔር ሆይ እኛም ካንተ ጋር እንድንሆን በቃልህ ምክር ልባችንን ወደ አንተ ስበሃል። እናመሰግንሃለን። የተወደዳችሁ ይህም መልእክት የምትሰሙ የክርስቶስ የሆናችሁ በኃጢአተኞች ላይ ከሚገለጠው ቁጣ ስለማምለጥ ክርስቶስ በሕያው እግዚአብሔር ልጅነቱ በጌትነቱ ወደ እናንተ ሕይወት እንዲመጣ እንዲገባ ፈቃደኛ ስለመሆናችሁ እግዚአብሔርን አመስግኑ። የክርስቶስ የሆናችሁ በደስታ እግዚአብሔርን አመስግኑ። እግዚአብሔር ሆይ ምስጋና ይድረስህ። ያንተ ስለሆንበት ምሕረት ከማንም ሳንሻል ካንተ ጋር ስለተጣበቅንበት ፍቅር ከሁሉ በላይ ስለሆነው መልካምነትህ ምስጋናና ክብር ላንተ ይሁን። አንተ ቅዱስ አምላክ ሕያው ጌታ በነገር ሁሉ የምትረዳን የነፍሳችን ጠባቂና እረኛ ነህ። እናመሰግንሃለን። ቅዱስ አባታችን እግዚአብሔር ሆይ ስለረዳህንና አሁንም ስለምትረዳን ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ በእውነት እናመሰግንሃለን። የተወደዳችሁ እንዲህ ላለው የወንጌል እውነት እንግዳ የሆናችሁ ጌታችን ኢየሱስ ክርስቶስ በሕይወታችሁ ስፍራ እንዲኖረው የምትሹ አብራችሁኝ እንድትጸልዩ በጌታ ፍቅር እጋብዛችኋለሁ። ቅዱስ እግዚአብሔር በሰማያት የምትኖረው የነፍሳችን ጠባቂና እረኛ የሆንከው አምላካችን ሆይ እናመሰግንሃለን። ጌታ ሆይ እንድሰማ ስለረዳኸኝ ይሄን እድል ስለሰጠኸኝ አመሰግንሃለሁ። በክርስቶስ ኢየሱስ ስላደረግከው ምሕረት ሰምቻለሁ፣ አምኛለሁ። ጌታ ሆይ ኃጢአቴን ይቅር በል፣ እጆቼን አንተ ያዝ፣ በደሌን ሁሉ በልጅ ደም አንከባልልኝ። በቀሪው ዘመኔ እያከበርኩህ እየወደድኩህ መኖር የምችልበትን ጸጋ በክርስቶስ አብዛልኝ። ይህን ስለምታደርግና ስለሰማኸኝ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ እንጸልያለን። እግዚአብሔር ሆይ አንተ የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ሳይሆን በማይቀረው የምድሪቱ ልዩ ልዩ አይነት ውጣ ውረድ ውስጥ በማስተዋል እንድናልፍ አንተን በማወቅ እንድንሻገር ከመከራ ከልዩ ልዩ አይነት ፈተና የሚያድን ምሕረትህ እንዲበዛልን ጌታ ሆይ በምድራችን ላይ የሚሆኑ ልዩ ልዩ አስጨናቂ ነገሮች ሕይወታችንን ጌታ ሆይ በነገር ሁሉ እንዳይፈትኑ ምሕረትህ እንዲበዛልን እንጸልያለን። ታመው ሆስፒታል፣ ጸበል ስፍራ፣ ቤታቸው፣ በለይቶ ማቆያ ስፍራ በየሜዳው የወደቁትን ሁሉ ልትረዳ የምትችል የሁሉ ጌታ አንተ ነህ። እጅህን በምሕረት ዘርጋ። ደግሞም አባታችንና አምላካችን ሆይ አሁን ባለንበት ዘመን በምድራችን አስጨናቂ የሆነውን የጦርነት ስጋት እግዚአብሔር ሆይ የእርስ በርስ መጠፋፋት፣ ልዩ ልዩ አይነት መከራ በሚገታ ኃይል እጅህ እንዲዘረጋ በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ ሰላምህን አሁንም እንድትሰጠን እንለምንሃለን። ሰላምን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ ያልከን አንተን በማወቅ የሚገኘውን ሰላም ያጎናጸፍከን ጌታ ኢየሱስ ክርስቶስ ሆይ በእውነት አንተን በመፍራትና እግዚአብሔር ሆይ በማክበር ውስጥ ለአንተ በመሰጠት ውስጥ ያለውን እውነተኛና የተደላደለ እረፍት ጌታ ሆይ ለእኛና በዚች ምድር ለሚኖሩ ለወገኖቻችን ሁሉ እንድታደርግ እንለምንሃለን። አሁንም ስጋት ባለባቸው፣ ግጭት ባለባቸው፣ መከራ ባለባቸው፣ ልዩ ልዩ አይነት ሰልፍ ባለባቸው የምድራችን ክልሎች ሁሉ እጅህን ዘርጋ። የሰማይ አምላክ አንተን በማክበር፣ አንተን በመፍራት፣ አንተን በመውደድ እንደ ሐሳብህ እንደ ምክርህ በመሆን ጌታ ሆይ የሚገኝ ጤናማ ኑሮ እግዚአብሔር ሆይ ጤናማ ሕይወት እንዲሆንልን ጸጋህ ያለመከልከል እንዲበዛልን እንለምናለን። አንተ ሰራህን፣ አንተ ፈጠርከን። ጌታ ሆይ ሕይወታችን በአንተ እጅ ነው። የሰላም አምላክ ሰላምህን አብዛልን። አቤቱ ምሕረትህን አብዛልን። ንስሐ ስላልተገባበት ስለ ምድራችን እርኩሰት ወደ አንተ ስላልተመለሰው ጌታ ሆይ ዛሬም እንደ ጠፍ ከብት ስለሆነው በየስርቻው ባዕድ ስለሚያመልከው ጌታ ሆይ አጋንንት ስለሚስበው፣ ስለሚገለሙተው፣ ስለሚያመነዝረው፣ ስለሚዘሙተው፣ ስለሚገድለው፣ በደም ስለሚጨመላለቀው አንተን ስለማይፈራው ትውልድ ሁሉ ምሕረት እንድታደርግ በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስ አባታችን ሆይ ምሕረት አድርግ። አቤቱ ይቅር እንድትል ብቻም ሳይሆን ሰዎች ይቅርታ እንደተደረገላቸው አስተውለው ወደ አንተም እንዲመለሱ እግዚአብሔር ሆይ የፍቅርህ ምርኮኞችም እንዲሆኑ እግዚአብሔር ሆይ ብዙም ሰው ያንተ ከመሆኑ የተነሳ ሰላማችን እንዲበዛ ጌታ ሆይ ሰላም ያለ ጽድቅ ስለማይኖር ጽድቅህ ገዝቶ አሸናፊነትህ ገዝቶ ይሄን ተከትሎ የሚሆን ሰላም የብዙዎቻችን እግዚአብሔር ሆይ መገለጫ እንዲሆን በጌታችን በኢየሱስ ክርስቶስ ስም ጽድቅ የሞላው ሕይወት አንተ የተከበርክ የተፈራህበት ማንነት እንዲበዛልን እንጸልያለን። ጌታ ሆይ ምሕረትህ ይብዛልን፣ መልካምነትህ የልባችን ረፍት ይሁን። ድካማችንን ከኛ አንሳ፣ ስንፍናችንንም አስወግድ። ጌታ ጸጋ ይብዛልን። የሰማይ አምላክ እንደ ምሕረት እንደ ቸርነትህ ይህን የወንጌል አገልግሎትም እንድታሰፋው የሰማይ አምላክ የሚሰሙን አንተን እንዲሰሙ የሚቀበሉን አንተን እንዲቀበሉ ጌታ ሆይ እኛ በሄድንበት ስፍራ ሁሉ አንተ የተከበርክ የተፈራህ የተወደድክ እንድትሆን ከዚህም የተነሳ የብዙ ትውልዶች መሰረት እንደገና እንዲታነጽ እግዚአብሔር ሆይ ግራ ለተጋቡና በኃጢአት ኃይል ታግተው በሞት ጥላ ውስጥ ላሉ ሰዎች ማምለጥ እንዲሆን የሰማይ አምላክ እንደ ቸርነትህ ምድራችንን ፈጽሞ እንድትጎበኛት እንለምንሃለን። ጌታ ሆይ ዛሬም ቃልህን ስለማይሰሙ ወደ አንተ ለመምጣት ዕድል ስላላገኙ እየሰሙም እግዚአብሔር ሆይ ስለማያስተውሉ ሁሉ የሚሆን ቸርነትህን እንማልዳለን። እግዚአብሔር ሆይ ይህንን አገልግሎት ፈጽሞ በመንፈስ ቅዱስ በኃይልም እንድታሰለጥነው እግዚአብሔር ሆይ ቢቻላችሁ አንዳንዶቹን ከእሳት ነጥቃችሁ አውጡ ተብሎ እንደተጻፈ የመናጠቅ አገልግሎትም እንዲሆንልን እግዚአብሔር ሆይ ለብዙዎች ረፍት የሚሆን የዘላለም ምክርህ በመንፈስ ቅዱስ ኃይል በቃልህ ጉልበት ወደ ብዙዎች ልብ እንዲሄድ በተወደደው በልጅ በኢየሱስ ክርስቶስ ስም እንድትረዳን እንለምንሃለን። የክብር አምላክ የመጽናናት ሁሉ አባት ልዑል እግዚአብሔር ይህን ስለምታደርግና ስለምትረዳን እናመሰግንሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን። ክብር ለአምላካችን ይሁን። የተወደዳችሁ ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገው ዕለት የምንመለከት ይሆናል። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
በዚህ ዓለም ሐሳብ ያልፋል፣ ያዘናችሁ ሁሉ ያልፋል፣ ቀን አይቀየርም ያልፋል፣ አያልፍም አትበሉ ያልፋል፣ እግዚአብሔር ሲሰራ ያልፋል፣ ሲያዘው በፊታችሁ ያልፋል፣ ታላቁን ብርሃን ያልፋል፣ ደስታን ታያላችሁ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛ ቀን ይመጣል፣ ያልፋል ሌሊቱ ያልፋል። የምድር እንጀራ ያልፋል፣ በራቃችሁ ጊዜ ያልፋል፣ ልባችሁ ቢመላ ያልፋል፣ በብርቱ ትካዜ ያልፋል፣ እግዚአብሔር አይሰማም ያልፋል፣ ቢላችሁ ጠላት ያልፋል፣ ክንዱ ሲዘረጋ ያልፋል፣ ጽኑ ጠብቆት ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛ ቀን ይመጣል፣ ያልፋል ሌሊቱ ያልፋል። መከራን ታገሱ ያልፋል፣ በታላቅ ትሕትና ያልፋል፣ እግዚአብሔር ታሪክን ያልፋል፣ ይለውጣልና ያልፋል፣ ጎንበስ በሉ ጦሩ ያልፋል፣ ሳይነካችሁ ያልፋል፣ ያልፋል፣ መሬት የተኛ ሰው ያልፋል፣ እንደምን ይወድቃል ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛ ቀን ይመጣል፣ ያልፋል ሌሊቱ ያልፋል። እግዚአብሔር ፈራጅ ነው ያልፋል፣ እንዳይስት ልባችሁ ያልፋል፣ የምድር ጠንቋዮች ያልፋል፣ ምንም አይጠቅማችሁ ያልፋል፣ አትውጡ ከእልፍኙ ያልፋል፣ ከቅዱሱ ስፍራ ያልፋል፣ ሁከትን ብታዩ ያልፋል፣ ቢበዛም መከራ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል